ሰላም ጤና ይስጥልኝ። ጽኑ ነኝ፣ የስነ ልቦና ባለሙያ ነኝ። ዛሬ ደግሞ የመጣሁት አንድ እህታችን በላከችልኝ message ላይ ነው። ለእሷ ጥያቄ ሀሳብ ለመስጠት ማለት ነው። ሀሳቧን ታነብልናለች ኪድ።
ጓደኛዬ ሚስትና ልጆች አሉት። ስንገናኝ በትዳሩ ደስተኛ እንዳልሆነና በቅርቡ መፋታት እንደሚፈልግ ነግሮኝ ነበር። የተዋወቅነው በስራ ምክንያት ነው። በጊዜ ብዛት ተቀራረብንና ግንኙነት ጀመርን። በቅርቡ እንደሚፋቱና የራሳችንን ቤተሰብ እንደምንመሰርት ቢነግረኝም በዚሁ ተስፋ 4 ዓመታት አለፉ። እንዳልተወው ያለፉት 4 ዓመታት ያቃጠልኩት ጊዜ እና ትስስር ይይዘኛል። እንዳልቀጥል ደግሞ የጊዜው ርዝማኔ አሳሰበኝ። ምን ትያለሽ ትልሻለች።
Okay፣ እህቴ እንደምትለው ያለችው የጎንዮሽ ግንኙነት ላይ ነው። እዚህ ላይ ትክክል ነው ትክክል አይደለም የሚለውን አይደለም analyze የምናደርገው፣ ከስነ ልቦና አንጻር ምን አይነት ስነ ልቦና ነው ያለው ያ ሰው እና ምን expect ማድረግ ትችላለች የሚለው ነገር ላይ ነው የምናተኩረው። ከመጀመሪያው ከያዝነው ስትገናኙ ያለሽ ነገር ምንድን ነው? ከባለቤቴ ጋር በትዳሬ ደስተኛ አይደለሁም እና በቅርብ ለመፋታት እያሰብኩ ነው። ይሄ አሁን እውነትም ሊሆን ይችላል፣ ውሸትም ሊሆን ይችላል። ግን አሁን እኛ የምንወስደው እውነት ነው ብለን ከወሰድነው፣ እውነት ከሆነ እንደ ማንኛውም ትዳር፣ ማንኛውም ትዳር የሆነ ሰዓት ላይ ደስተኛ ማንሆንበት ጊዜ አለ። ማንኛውም ትዳር ቀጥ ብሎ አይሄድም። Up and down አለው እና እውነት ነው ብለን ካሰብን ይሄ ሰው በትዳሩ ደስተኛ አይደለም። ሆኖም ግን የወሰደው አማራጭ በትዳሩ ደስተኛ ያላደረገውን ነገር ለመፍታት አይደለም ጥረት ያደረገው። ምናልባት ጥረት አድርጎ ሊሆን ይችላል እንበልና ጥሩ ጥሩ ጎኑን ይዘን ሄደን ችግሮችን ለመፍታት በጣም ጥረት አድርጎ ሆኖም ግን ትዳሩ የሚስተካከል ሆኖ ነገር አልታየውም። Normally ትዳር ላይ ችግር ሲፈጠር ምንድነው የሚሆነው? ባልና ሚስቶች ጥንዶቹ ይራራቃሉ። ይሄ intimacy የምንለው ነገር፣ ቅርርብ፣ ይሄ የፍቅር ግንኙነቱ ይላላል። በዚህ ጊዜ ያደረገው ነገር ምንድን ነው? አስቦበት የሚሆን subconsciously ሳያስበው ሌላ እንስት ነው የፈለገው ያንን ነገር የምታሟላለት ማለት ነው። ስለዚህ እየተንገዳገደ ያለውን ትዳር ከውጭ intimacy በማግኘት እንደ ምርኩዝ ተጠቀመ። ስለዚህ አሁን ይሄ የሶስትዮሽ ግንኙነት በእሱ አንጻር ማለት ነው የሚፈርስበት ምን ምክንያት አለ? ምክንያቱም ትዳሩ እየተንገዳገደ ነበር። ትዳሩ እንዳይንገዳገድ ግን ምርኩዝ የሚሆን ነገር አግኝቷል። ስለዚህ እሱ ከዚህ ቤተሰቡ እንዳለ ይቀጥልለታል። በዚህ ደግሞ የጎደለውን ነገር ያገኛል። በእርግጥ አሁን በትክክል ያዋጣዋል የሚለው ነገር ሌላ ነገር ነው። ምክንያቱም ይሄ ነገር መራራቃቸው ሁለቱም ጥንዶች feel የሚያደርጉት ነገር ነው እና ምንም እንኳን እሱ ከውጭ ቢያገኘውም ያንን ነገር ደግሞ ሴቷ sense ማድረጉ አይቀርም። ስለዚህ ጥሩ የሆነ energy አይኖርም ቤት ውስጥ። በሌላ በኩል ደግሞ አንቺም አለሽ፣ ጊዜሽ እንደሄደብሽ ስታስቢ የምትጠይቂው መቼ ነው መቼ ነው የሚለው ነገር አለ። ስለዚህ ሙሉ በሙሉ ከሰላም አንጻር ምን ያህል ሰላም እንዳለው ትንሽ አነጋጋሪ ነው። Anyway ግን በእሱ አይምሮ እሱ እንደሚያስበው ችግሩን ፈቷል ብሎ ነው የሚያስበው። ማለት የውስጡን ሰላም cost የሚያደርገውን ነገር calculate ካላደረገው በ practical ደረጃ ቤተሰብ አለው፣ ጓደኛ አለው በ side የሚለውን ነገር ደህና እንደሆነ አድርጎ ሊገነዘበው ይችላል። ሌላው ደግሞ ከአንቺ ጥያቄ ጋር በተያያዘ ተፋተን እንጋባለን እያለኝ 4 ዓመት ቆየው ብለሽኛል እና አንድ ሰው promise ኡን keep ያደርጋል አያደርግም የሚለውን ነገር ለመገመት ማለት ነው ማየት ያለብን ትልቅ ነገር አለ። ምንድን ነው ያ? ያ ሰው ያንን promise keep ሲያደርግ የሚጠቀመው ነገር አለ ወይ? ምክንያቱም ብዙ ሰዎች አይደለንም እዚህ ዓለም ላይ promise ኣችንንም ጠቀመንም አልጠቀመንም ቃላችን ነው ብለን ቃላችንን አክብረን የምንቀጥል እና ካካሄዱም፣ ምክንያቱም ለሚስቱም እርግጠኛ ነኝ ቃል ገብቶ ነው ያገባት። ስለዚህ ካካሄዱም ይሄን ያህል ለቃሉ ተገዢ አይነት ባህሪ አይደለም ያለው።
ቢጠቅመውም ባይጠቅመውም ከሚለው አንጻር ማለት ነው። ስለዚህ ይሄ ሰው ለቃሉ የሚገዛው የሚጠቅመው ነገር ካለ ነው ቃሉን የሚፈጽመው። ስለዚህ አሁን በእሱ ቦታ ሆነሽ የሚጠቅመው ነገር አለ ወይ? ምክንያቱም ትዳሩ እየተንገዳገደ ነበረ፣ ደህና አልነበረም፣ የጎደለው ነገር አለ። እዚህ ጋር የእሱ ችግር ነው። የእሱን ችግር ደግሞ አንቺን በጎን አግኝቶ ፈቷል። ስለዚህ እሱ እዚህ ጋር ችግር የለበትም። ስለዚህ ችግር ያለበት ሰው ማነው? አንቺ ጊዜሽ የሚቃጠለው እና ሁለተኛ choice የሆንሽው ሚስቱ ጥሩ ትዳር ላይ የሌለችው እሷም ተመሳሳይ ነገር ማታረግ ከሆነ ማለት ነው እና ለቃሏ ተገዥ ከሆነች እና ልጆቹ ቤት ውስጥ ያለው energy የሚያስጠላ ስለሚሆን እነሱ ናቸው ችግር ያለባቸው። በእሱ ቤት እሱ ችግሩን ፈቷል ማለት ነው። እና ለቃሉ ተገዥ የሚሆን እና እንዴት ነው የሚባለው ራሱን የመግዛት ባህሪ እና አካሄዱን በአእምሮ የመምራት ማለት ለቃሌ ተገዢ መሆን አለብኝ ስትይ እኮ የሆነ energy ያስፈልጋል። ምክንያቱም አንዳንዴ ለቃልሽ መገዛት ላያዋጣሽ ይችላል እና ቃልሽን ከጥቅምሽ በላይ የምታይ ከሆንሽ ነው ለቃልሽ የምትገዢው። እዚህ ሰው ባህሪ ላይ ደግሞ ይሄን እያየን አይደለም እስካሁን ካለው አመጣጥ ማለት ነው። ሊቀየር ይችላል፣ አላውቀውም ሰውየውን። እና ከዚህ አንጻር የእሱ ጥቅም ምንድን ነው? ለአንቺ የገባልሽን ቃል ቢፈጽመው የእሱ ጥቅም ምንድን ነው? Which means ከሚስቱ ጋር ሲፋታ የሚመጣው ብጥብጥ ምናምን አለ፣ ከልጆቹ ጋር የሚመጣው ነገር አለ። እነኝን ነገሮች መጀመሪያውኑ ችግር የመፍታት አቅም ቢኖረው ኖሮ፣ ነገሮችን የመጋፈጥ አቅም ቢኖረው ኖሮ መጀመሪያውኑ ችግሮችን ተጋፍጦ እዛ ያለውን ነገር ዘግቶ ነበር የሚራመደው። ምክንያቱም እያሳየን ያለው ነገር ምንድነው? ችግሮች ሲኖሩ አደፋፍኖ በሌላ መልኩ solution የመሰለውን ነገር ማግኘት ነው እንጂ ነገሮችን ፊት ለፊት ተጋፍጦ ለችግሮች መፍትሄ የማግኘት አካሄድ ያለበት personality አይደለም የሚያሳየው። ሌላው ደግሞ እንድታስብ የምፈልገው ምንድን ነው፣ እንበልና ተፋታ፣ ወይ ሚስቱ ደርሳበት ፈታችው ወይም በሆነ means ተፋታ። እንደኔ በራሱ ከሱ መፍትሄ ሊመጣበት የሚችልበት means በጣም እየጠበበ ነው። ምክንያቱም ራሱን እያሰበ የሚጓዝ ሰው ስለሆነ okay የዚህ ልጅ እኮ ጊዜ እየተቃጠለ ነው ብሎ ራሱን ችግር ውስጥ የሚከት ሰው አይነት ባህሪ አይደለም እያንጸባረቀ ያለው። እና ምክንያቱም እንደዛ ቢሆን ኖሮ ቤተሰቡንም okay ቤተሰቦቼ ናቸው፣ ግን እኔ ግን እዚህ ትዳር ውስጥ መሆን አልፈልግም እና የእነሱንም የእሷንም ጊዜ ከማቃጠል የማልፈልጋት እንደሆነ እያወቅኩኝ ከምቀልድባትም ህይወቷንም ከማዘበራረቅ ብለቅ ይሻላል ብሎ ያስብ ነበረ። ምልሽ ለሰውም የማሰብ ባህሪውን ያዳበረ ሰው ቢሆን ማለት ነው። ስለዚህ ለሚስቱ ያላደረገውን ከባህሪ አንጻር አይሆንም። መጥፎ ሰው ነው እያልኩ አይደለም፣ ግን አንዳንድ ሰው ገና ከራሱ ዘሎ ለሌላ ሰው የማሰብ maturity ላይ ያልደረሰ ሰው አለ እና ወይ ወደፊት ሊደርስ ይችላል ወይ አላውቅም። ጀጅ የማድረጉ ነገር ሳይሆን አሁን ባለበት ሁኔታ ግን ያንን አይነት maturity ላይ የደረሰ ሰው አይመስልም። ሌላው ደግሞ እንዳልነው እንበልና ተፋታ። ይሄ ሰው ማናችንም ትዳር ላይ ችግር ሲገጥምን ማለት ነው የምንፈታባቸው የተለመዱ ልምድ የሆኑብን አካሄዶች አሉ። አንዳንድ ሰው ትዳሩ ላይ ችግር ሲፈጥረው በቃ እፋታለሁ የሚል ሰው አለ። አንዳንድ ሰው ትዳሩ ላይ ችግር ሲፈጥረው ተነጋግሬ መፍታት አለብኝ፣ መፋታት የሚባለው ነገር እኔ ጋር አይሰራም ይላል እና የዚህ ሰው አካሄድ ግን ትዳሩ እንዳለ ሆኖ ውጭ ሌላ ነገር ማግኘት። አንቺ ዋናው ትዳሩ ብትሆኚ ችግር እናንተም ትዳር ውስጥ መፈጠሩ አይቀርም እና ደስተኛ ነሽ ወይ? በዚህ አካሄድ ደስተኛ ነሽ ወይ? ምክንያቱም ይሄን ነገር ይደግመዋል፣ most probably ይደግመዋል እና ይሄ ነገር ሲደገም አንቺስ አሁን ሚስቱ ባለችበት ቦታ መቆሙን ትችዋለሽ ወይ? ትፈቅጂዋለሽ ወይ? ደስተኛ ነሽ ወይ የሚለውን እንድታጠኚው ነው። ይሄው ነው የኔ መልስ። እንግዲህ በተወሰነ እንደረዳው ተስፋ አደርጋለሁ። ስለተከታተላችሁኝ አመሰግናለሁ። መልካም